የአዶት እናት ቤተሰቦች እንዴት አላችሁልኝ? እኔ ደህና ነኝ። ፕሮግራሞችን እየተከታተላችሁልኝ ያላችሁ ቤተሰቦቼ ከልብ አድርጌ ነው የማመሰግነው። ሀሳብ አስተያየታችሁን እያደረሳችሁኝ ነው። በአጋጣሚ የቴሌግራም ቻናል ነበረኝ። በቴሌግራም ቻናሌ ደግሞ ያው ለእናንተ ማደርሳቸው ፕሮግራሞቼ የዩቲዩብ ፕሮግራሞች ነበሩ። ግን ያው ባላወቅኩት አጋጣሚ የሆነ ቀን ተዘግቶብኝ ስለነበረ ብዙም አሁን ቴሌግራም ቻናሉን እየተጠቀምኩት አይደለም። ያው እንግዲህ ምን እንደሆነ ምክንያቱ ባላቅም hate speech ኦች ነው አንቺ የምትናገሪው የምታስተላልፊው ተብሎ ሪፖርት ተደርጎልኛል ብሎ ነበር ቴሌግራም የላከልኝ። Normally እኔ hate speech እንዳልሆነ እና ጠቃሚ ሀሳቦችን እንደሆነ በዩቲዩብ የማካፍለው ጽፌ ነበረ። ነገር ግን ያው የተወሰኑ ቀናት ዘግቶብኝ ከፈተ እና ይሄ ነገር ደግሞ የፈጠረብኝ ምንድነው? ፍርሃት ፈጠረብኝ። ምክንያቱም እንደዚህ ሪፖርት የሚያደርጉ ሰዎች ያው ምንም አይጠቀሙም። Normally ሰዎች ሰውን በመጉዳት ምንም የሚጠቀሙ ሰዎች አይደሉም። ግን ያው ለመጉዳትም ሊሆን ይችላል እንግዲህ በምን ምክንያት እንደሆነ አላቅም። Page ኤን ሪፖርት አድርገው ያው አዘግተውብኛል። በዚህ ምክንያት ደግሞ ያው በዩቲዩብ ቻናል ነው ማለት ነው formally እየመጣው ያለሁት። ግን በቴሌግራምም ጠፍተሻል እያላችሁ ያላችሁ ቤተሰቦች አላችሁ። ለምንድን ነው በቴሌግራም ፕሮግራሞች የማይደርሱን እያላችሁኝ እየጠየቃችሁኝ ስለሆነ በዛ መነሻነት ነው ይህን ሀሳብ ያስተላለፍኩት። ግን ያው selective ሆኜ በጣም ለሚፈልጉ ቤተሰቦቼ አሁንም በቴሌግራም ቻናሌ ፕሮግራሞቼን የማደርስ ነው የሚሆነው። ነገር ግን የደወል ምልክቱን የምትጫኑ ከሆነ የአዶት እናት ዩቲዩብ ወደ እናንተ መድረሱን ይቀጥላል ማለት ነው። የአዶት እናት ዩቲዩብ በጣም እያደገ ነው። እያደገ ነው ማለት በ like፣ በ comment፣ በ subscribe ምናምን ብቻ አይደለም። ሰዎች ያንን ፕሮግራም እያጣጣሙ እያዳመጡ ሆነ ምላሽ መስጠት የጀመሩበት ሁኔታ ነው ያለው። ለምሳሌ መታገዝ የሚገባቸውን ሰዎች እናግዝ ብለው የመጡ ቤተሰቦች አሉ። ከዚህ ቀደም የተለያዩ ፕሮግራሞችን የሰራኋቸው ነበሩ። በ17 አይነ ስውራን የሚኖሩበት ብዬ አንድ ፕሮግራም አስተላልፌ ነበር። እንዲሁም ደግሞ በጎዳና ላይ 12 ዓመት የኖረ ቤተሰብ እነሱን በተመለከተ ፕሮግራም አስተላልፌ ነበረ። በጣም ደስ የሚል ምላሽ እየሰጣችሁኝ ነው። እኔ ልደግፍ ብላ የመጣች እህት አለች። ወደፊት እኔ በእውነት እግዚአብሔር በቃ ብድራችሁን ይክፈል፣ ግን እኔ ስማችሁን ይዤ እወጣለሁ። ፈቃደኛ ከሆናችሁ አመሰግናችኋለሁ ማለት ነው በሰዎች ፊት። ምክንያቱም ሰዎች ላደረጉት ነገር መመስገን ስላለባቸው ማለት ነው። ደግነት ነው ይሄ። በጎነት ደግሞ ለሁሉም የተሰጠ አይደለም። አንዳንድ ሰው በጣም ገንዘብ ሞልቶት ማድረግ እየቻለ ምናምን ማድረግ የማይፈልግ ሰው አለ። ግን ካለውም ላይ እያካፈለ ደግሞ ሌሎችን የሚያግዝ ቤተሰብ ደግሞ ቀላል አይደለም። ሌሎችም እንደዚህ ደግሞ የተቸገሩ ሰዎችን፣ ጎዳና ላይ የወደቁ ሰዎችን መደገፍ የምትፈልጉ ሰዎች ካላችሁ እንደዚህ ምላሽ በቴሌግራም ነው ያገኙኝ ሰዎቹ። በቴሌግራምም ሊሆን ይችላል፣ እንዲሁም ደግሞ በሜሴንጀር፣ በፌስቡክ ሜሴንጀር ብታወሩኝ እኔ ፈጣን ምላሽ እሰጣለሁኝ። ቀጥታ ከሰዎቹ ጋር ነው ማገናኛችሁ። የሰዎችን account ነው ምልክላችሁ። ከሰዎቹ ጋር ማገዝ የምትፈልጓቸውን ሰዎች እንድታግዙ ይሆናል ማለት ነው። ይህን ስላደረጋችሁ በጎ ፈቃደኛ ስለሆናችሁ ከልብ አድርጌ አመሰግናለሁ። በየጊዜውም ደግሞ subscribe እያደረጋችሁ ቤቱን እየተቀላቀላችሁ ነው ያሉት እናት ዩቲዩብን። አሁንም ወደፊት በተለያየ ማህበራዊ ጉዳይ ዙሪያ እንድሰራ የተለያዩ ሀሳቦችንም በቅርበት እየደወላችሁም እንዲሁም ስታገኙኝ የምትሰጡት ሰዎች አላችሁ። እነዛ ደግሞ በጣም ይጠቅማሉ። ወደ ማህበራዊ ሚዲያ ቢወጡ ብዙ ነገር መለወጥ የሚችሉ ስለሆኑ እንሄድባቸዋለን። ስኬታማ ሰዎች እናቀርባለን። እንዲሁም ደግሞ መታገዝ የሚፈልጉ ሰዎችም ካሉ ወደዚህ ይዘናቸው እንወጣለን ማለት ነው። ለዛሬ እንግዲህ ብቻዬን ብቅ ያልኩት አንድ ሀሳብ ብናወራ ብንጫወት ብዬ ነው። እና ብዙ ጊዜ ያው አረጀሽ ትባያለሽ። አረጀሽ ስለምትባይ ሴት ነው ብዙ ጊዜ ያው ሴቶች ላይ ነው ይሄ ነገር የሚበረታው። ወንዱ አረጀህ ምናምን ምናምን የሚለው ነገር ብዙም Feel አያስደርገውም። ብዙም በሰዎች ዘንድ ደግሞ ወንድ ልጅ የፈለገ እድሜው ትልቅ ቢሆን ወይም ያለ እድሜውም ትልቅ ቢመስል ያንን ያህል focus ተደርጎ አረጀህ ምናምን እንደዚህ እንደማይጠቅም እየተደረገ ሞራሉ ያው አይነካም። አሁን አረጀሽ የምትባይ ብዙ ሴት አለሽ። ይሄ እንግዲህ በአብዛኞቹ ሴቶች ላይ የሚታይ ነው። ይሄ አረጀሽ እያሉ ስም የሚሰጡ ሰዎች ደግሞ ከትንሽ ጀምሮ እስከ ትልቅ ትልቅ እድሜ ያላቸው ሰዎች ጭምር የሚሉት ነው። ልክ ምንድን ነው መሰላችሁ፣ በእኛ ሀገር አሁን የተለመደው ልማድ ነው። Normally ባህላችን አይደለም፣ ወጋችን አይደለም። ይሄ ልማድ ነው። ያውም አጉል ልማድ ነው። ሰዎችን ማሸማቀቂያ ማለት ነው። ሰዎችን በቃ የሆነ ሁል ጊዜ እኔ አርጅቻለሁ እያሉ መስራት የሚፈልጉትን ነገር even የሚገድብ አሉታዊ እና መጥፎ የሆነ ሀሳብ ነው። እዚህ ላይ ሴቶች ትንሽ እንድናወራ ስለምፈልግ ነው ዛሬ ብቅ ያልኩት ማለት ነው። ይህ ነገር በጣም በብዙዎቻችን ላይ የደረሰ ነው ብዬ ስለማምን ነው። Even እኔ ጥናት እሰራለሁ። አንዳንዴ ሰዎችን formal በሆነ መንገድ ሳይሆን informal በሆነ መንገድ እኔ ጥናት እሰራለሁ ሴቶች ላይ ማለት ነው። አሁን በዚህ ላይ በጣም ብዙ ጥናት ሰርቻለሁ እና ብዙዎች ላይ ይህ ነገር apply ተደርጎ ሞራላቸውን የጎዳ፣ አንዳንዶችንም አሸማቆ ወደ ቤት ያስቀረ፣ ወደኋላ ያስቀረ፣ ካሰቡት ነገር መድረስ ከጀመሩት ነገር ካለሙት ነገር ያቋረጣቸው ንግግር ነው። ይህም በጣም መርዛማ የሆነ ሰዎች ትክክል ነው ብለው ሊሆን ይችላል። ሆን ብለው ደግሞ ያንን ሰው ለማሸማቀቅ ነው ብለው ሊሆን ይችላል የሚናገሩት ነገር ነው። እና አንዳንድ ጊዜ ምነው አረጀሽ፣ ኦ እሷ አሮጊቷ ወይም አርጅታለች ምናምን፣ ይሄ በንግግሮች መሀል ንግግር ማጣፈጫም ሊሆን ይችላል። እንዲሁም ደግሞ ሆን ብሎ ያንን ሰው ለማሸማቀቅ ሊሆን ይችላል። ይህ እነዚህ ሀሳቦች ይሰነዘራሉ፣ ከቤተሰብ አባላት ይመነጫሉ። እነዚህ አሁን ወንድም ካለሽ እኔ ብዙ ስላየው ስለታዘብኩ ነው። አንድም ዓመት ይብለጥሽ ብለጪው ወይም ደግሞ ሁለትም ዓመት ብለጪው ከዛም በላይ ወይ ደግሞ በወራትም ብለጪው በሆነ ልዩነትም ብለጪው ግን ልክ በሰዎች ፊት ምንድን ነው የሚለው፣ ወይ ያላገባሽ ልትሆኝ ትችያለሽ። አንቺ ያረጀሽ እኮ፣ በቃ እኮ አንቺ ያከተመልሽ ምናምን እያለ ያው የራሱን እድሜ እሱ ራሱን ያጽናናበታል በዚህ ቃል። ይሄ በጣም መርዛማ የሆነ ንግግር ነው። እንዲሁም ደግሞ በእናት በአባት አንቺ እድሜሽ ገፋ እኮ፣ ከዚህ በኋላ በቃ ልክ ምንም ተስፋ እንደሌለሽ፣ ከዚህ በኋላ ያንቺ ነገር እንዳከተመ፣ specially የትዳር ነገርሽ እንዳቆመ ይነግሩሻል ብዙ ሰዎች። በተለይ ባላገቡ ሴቶች ላይ ይሄ የሞራል ውድቀት በከፍተኛ ሁኔታ ነው የሚደርሰው። Even እንዲገለሉ ያደርጋቸዋል። ከማህበራዊ ሰዎች ከሚሰባሰቡበት፣ ቤተሰብ ከሚሰባሰብበት ነገር እንዲቀሩ፣ እንዲገለሉ ያደርጋቸዋል። ከሰዎች ጋር ያላቸው contact positive እንዳይሆን፣ የሆነ አዎንታዊ እንዳይሆን ጫና ያሳድርባቸዋል። ይሄ ንግግር በጣም እናንተ እንደ ቀልድ የምትናገሩት፣ እንደ ቀልድ ጣል የምታደርጉት ቃል በጣም ብዙ ነው። ሰዎች ላይ ብዙ ነገር ነው፣ ብዙ ጫና ነው የሚፈጥርባቸው። እኔ እማቀው አንድ ሰው ማለት አላገባችም፣ እድሜዋ ያው ተለቅ ያለ እኛ ትልቅ የምንለው ነው። እና ያው ወንድሟ ሁል ጊዜ በሰዎች ፊት በቃ እሷ እኮ በጣም ትልቅ ናት፣ እሷ እኮ እድሜዋን ሁል ጊዜ ትልቅነቷን ለሰዎች ይተርካል። እና ይሄንን የሰማ ሰው እሷን ሊያገባ መጥቶ ይሄንን የሰማ ሰው ሳያገባት ተመለሰ ማለት ነው። እና በጣም አዝና በጣም ተቆጭታ ለእኔ ነገረችኝ። እኔ እኮ ወንድሜ ትዳር መለሰብኝ፣ በቃ ሁልጊዜ እሷ እንደዚህ ናት እያለ ሲናገር ምን ያህል ትልቅ ብትሆን ነው፣ aged ናት፣ በቃ ከኔ እድሜ በላይ ናት ብሎ ሊያገባኝ የፈለገ ሰው ተመለሰ ብላ በጣም አዝና ነገረችኝ ማለት ነው። ይሄ እንግዲህ እንዴት አድርጎ የሰዎችን እድል እንደሚዘጋ ጭምር ተመልከቱ። መጥፎ ንግግር ነው፣ መርዝ የሆነ ንግግር ነው። ለምሳሌ በተቋም በመስሪያ ቤታችሁ አካባቢ ሊሆን ይችላል። Senior staff ኦች እነሱ አሮጊቶቹ old ኦቹ ምናምን የሚል ይሄ በቃ ፋሽን ነው ምንድን ነው አይገባኝም። እነዚህ oldies ኦቹ old ኦቹ እንደዚህ ምናምን ይባላል። Old ማለት ምን ማለት ነው? እኔ ምንም ትርጉም አይገባኝም። ምሳሌ አድርጌ ልጥቀስላችሁ። እማማ ዝናሽ ትልቅ ሰው ናቸው አይደለም? ግን ማህበራዊ ሚዲያ ላይ እኮ fun እኮ ናቸው። Fun እያደረጉ ለራሳቸውም የሚጠቅማቸው ነገር እንዲሰራ ሆኗል። ራሳቸውም ተቀይረውበታል። ሌሎቻችንም fun እያደረጉ ነው። Energetic ሆኖ መስራት የሚችሉ አቅም ያላቸውን ሰዎች አንቺ አሮጊት ነሽ፣ አንቺ በቃሽ ምናምን እያላችሁ አታሸማቁ። ይህ እንደዚህ አይነት ባህሪ ያላችሁ ሰዎች ማቆም መቻል አለባችሁ። ሰዎችን በእድሜያቸው ምክንያት ወይንም ከእናንተ በእድሜ ስለበለጡ አሮጊት ነህ መባል፣ አሮጊት ነሽ መባል የለባቸውም። ብዙ ጊዜ ምንድን ነው በቃ ያበቃላቸው ምናምን ምን ማለት ነው ይሄ እንዴ? በደንብ እኔ የማህበረሰባችን ነገር ሆኖ ነው እንጂ እኛ ሀገር ላይ በጣም ትልቅም ሆኖ፣ በጣም እድሜያቸው ትልቅም ሆኖ ወጣት የሚሰራውን ስራ መስራት ይችላሉ። ለምሳሌ ማህበራዊ ሚዲያ ላይ፣ ቲክቶክ ላይ ወጥተው የሚሰሩ፣ የተሻለ ነገር የተሻለ ሀሳብ ይዘው የሚቀርቡ ወጣቶች አሉ። ትልልቆቹ መስራት ይችላሉ። ግን ምን ተብለው እንደሚሸማቀቁ ታውቃላችሁ? አንቺ አሮጊት መጣሽ ብቃልሽ ምናምን፣ አንቺ አሮጊት ነሽ ተደበቂ ምናምን። ይህ በጣም አላስፈላጊ፣ የሰዎችን ማህበራዊ ህይወት የሚያቃውስ፣ የሰዎችን እድል የሚያሰናክል መጥፎ እባብ የሆነ ንግግር ነው። የእውነቴን ነው የምነግራችሁ። አውቃችሁ የምታደርጉ almost አውቃችሁ ነው ብዬ በቃ ልተዋችሁ። ሆን ብላችሁ ነው የምታደርጉ ሰዎች፣ ግን ሳታውቁ የምታደርጉ ሰዎች፣ ሳታውቁ የምትናገሩ ሰዎች ማቆም መቻል አለባችሁ። በተለይ የሴቶችን ስነ ልቦና አትጉዱ። ለምሳሌ አንድ ሴት እድሜዋ 30 ቤትም ሆኖ ልክ አንድ ልጅ ስትወልድ ዝርግፍግፍግፍ ብላ ምናምን በቃ ትልቅ ሴት ትመስላለች። Or በቃ ሰውነቷ ይወፍራል ምናምን፣ እንደዚህ ወፍራ ምናምን ስትታይ የሆነ እሷ ማትወልዳቸው እንኳን ማለት እሷ ማትወልዳቸው ከእሷ ጋር በእድሜ በቃ ወይ የሚበልጡ ሊሆን ይችላሉ ወይ እኩያ ሊሆን ይችላል። Mother፣ mommy፣ እማማ ምናምን ይሏታል። እና የሆነ ብዙ ሴቶች እኔ አሁን የጠየቅኳቸው ሴቶች እንደተሸማቀቁ፣ በቃ እንዲህ ነው አርጅቻለሁ እንዲህ ብለው እንዳሰቡና even ራሳቸውን መልበስ ካለባቸው ማጌጥ ካለባቸው ነገር back እንዳደረጉ ነግረውኛል ብዙ ሰው። እኔማ በቃ አረጀው፣ ከዚህ በኋላ እኔ እንደዚህ መልበስ የለብኝም፣ እንዲህ ዘንጦ መውጣት የለብኝም። በቃ አንድ ልጅ ሁለት ልጅ ወልደው ገና እኮ በ30ዎቹ age ውስጥ ነው። እና ይሄ ነገር ምንድን ነው መሰላችሁ እንደዚህ እንዲጎተቱ ያደረጋቸው ይሄ የሰው ምላስ ነው። የሰው ምላስ በጣም መርዛማ ስለሆነ በቃ ጎትቶ አስቀርቷቸዋል ማለት ነው። አንዳንዶቹን ደግሞ ከ family ያቸው አርቋቸዋል። በቃ ወደ family ያቸው እንዳይጠጉ፣ family ያቸው እንዳይጠይቁ፣ family ያቸው አጠገብ እንዳይቆሙ፣ ዘመድ አካባቢ ዘመድ ስብሰባ መሀል እንዳይሰበሰቡ አድርጓቸዋል። ይሄ ንግግር እናንተ በማወቅ ወይም ባለማወቅ የምታደርጉት ማለት ነው። ስለዚህ ይሄን የምትናገሩ ሰዎች፣ ይህንን አሉታዊና አስቀያሚ ንግግር የምትናገሩ ሰዎች ገታ በሉ፣ በቃ አቁሙ። ይሄ አይጠቅምም፣ ለእናንተም አይጠቅምም፣ ለምትናገሩትም ሰው አይጠቅምም። ተጨማሪ ግን የተሻግሬ ሀሳብ ማስተላለፍ የፈለግኩት አሁን ስለምትናገሩት ሰዎች አይደለም መናገር የፈለግኩት። ተነግሯችሁ ወይም ተብላችሁ ራሳችሁን አሸማቃችሁ ወደኋላ ስለተመለሳችሁ ሰዎች ነው። ወይም መድረስ ወዳለባችሁ መንገድ እንዳትጠጉ ስለሆናችሁ ሰዎች ነው። ለምሳሌ አንዲት ሴት ራሷን በትምህርት ማሻሻል ፈልጋ ዲግሪ ላይ ሊሆን ይችላል የቆመችው፣ or ደግሞ ዲፕሎማ ተምራ ምናምን ሊሆን ይችላል የቆመችው፣ or ደግሞ ሰርተፊኬት ከዛ በኋላ አግብታ ምናምን ልጆች እስክታሳድግ or ደግሞ የምትማርበት ገንዘብ አልነበራት ይሆናል፣ or ደግሞ የትምህርት እድሉን አላገኘች ይሆናል። ወደኋላ በምትልበት ሰዓት፣ በምትይ ሰዓት ብዙ ነገሮች ይቀሩብሻል ማለት ነው። ለምሳሌ እኔ አርጅቻለሁ ብለሽ፣ ያው እንዳልኩሽ ነው፣ ሰዎች በሚሉሽ ነገር ተነሳስተሽ አርጅቻለሁ ብለሽ ትምህርትሽን ያሰብሽውን የምታቆሚ፣ መማር ካሰብሽም በቃ የምትተይ መማሩን፣ በቃ እኔ ስላረጀሁ ከዚህ በኋላ እንዴት አስቤ ሰርቼ ነው፣ እንዴት እፈተነዋለሁ፣ እንዴት አጠነዋለሁ ምናምን ብለሽ እድልሽን ወደኋላ የምታስቀሪ ሴት ካለሽ አሁን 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 የአንቺ ጊዜ አሁን ነው። እኔ እውነቴን ነው የምነግርሽ፣ ምንም እንዳትሸማቀቂ። Especially አሁን እኔ ሴቶች ላይ ነው መስራት የምፈልገው። አሁን በዚህ ሁኔታ ብዙ እየተጎዱ ያሉት ሴቶች ስለሆኑ ማለት ነው። መማር ካለብሽ ሰርተፊኬት ከሆንሽ ወደ ዲፕሎማ፣ ዲፕሎማ ከሆንሽ ወደ ዲግሪ፣ ዲግሪ ከሆንሽ ወደ master፣ masters ከሆነ ያለሽ ወደ ዶክትሬት እያልሽ የትም መድረስ ትችያለሽ። የትም ማለት ነው። እንዳሰሚያቸው እንደዚህ የሚናገሩ ሰዎች፣ አንቺ እኮ አረጀሽ የሚሉሽ ሰዎች፣ ማዘርዬ ምናምን የሚሉሽ ሰዎች ማለት ነው። አንቺን አሸማቀውሽ በእነሱ ንግግር የተነሳ ወደኋላ መቅረት ሳይሆን ወደፊት ነው መራመድ ያለብሽ። ይሄ ደወል ነው፣ ራስሽን እንድታይ የሚያደርግ alarm ነው። በቃ ይሄ የሆነ አንድ ሰው አረጀሽ ካለሽ ምንድን ነው መሰልሽ፣ ራስሽን እየጠበቅሽ አይደለም እያለሽ ነው። እኔ አሁን ልንገርሽ መፍትሄውን ማለት ነው። ይሄ ብዙ አረጀ አረጀ የሚባል ሰው ራሱን ጣል ጣል የሚያደርግ ሰው ነው። ራሱን የማይጠብቅ ሰው ነው። For example ብዙ ምግብ እየበላሽ ሊሆን ይችላል። ማለት የአመጋገብሽ ሁኔታ ሊሆን ይችላል። ሰውነትሽ እንዲወፍር ከመውለድሽ ጋር ተደምሮ የአመጋገብሽ ሁኔታ ሊሆን ይችላል። ሰውነትሽን ወፍራም እንዲሆን ያደረገው ምንድን ነው የምታደርጊው? Weight በቃ እንትን ክብደትሽን መቀነስ መቻል አለብሽ። ወትሮ ከምትመገቢያቸው የምግብ አይነቶች በተመጣጠነ ሁኔታ አሳንሰሽ፣ ሐኪሞች አሉ ብዙ ልታማክሯቸው ምትችሉ ውፍረት እንዲቀንስ የሚያደርጉ ሰዎች አሉ። ዛሬ ደግሞ ማህበራዊ ሚዲያው ብዙ እድል አለው። ከፍታችሁ ብትመለከቱ እንዴት አድርጌ ውፍረቴ ልቀንስ ብላችሁ ብትገቡ ታገኛላችሁ። ግን ምንድን ነው፣ ቁርጠኝነት የለም። አሁን ብዙዎቻችን ሴቶች ውፍረታችንን ልንቀንስ እንፈልጋለን፣ ቦርጫችንን ልናጠፋ እንፈልጋለን ምናምን። ግን ምንድነው ዛሬ ወይ አንድ ሁለት ሶስት አንድ ሳምንት ካደረግን ከዛ በኋላ እናቋርጠዋለን። ይሄ የቁርጠኝነት ማጣት ነው። ይሄ የቁርጠኝነት ማጣት ደግሞ የእኛን ህይወትም የምንቀይርበትን ነገር እንደጀመርን እንድናቆመው ያደርገናል። ስለዚህ መሆን ያለብን ምንድነው? ቁርጠኛ ሆነን መነሳት አለብን። ራሳችንን መጠበቅ። ሴቶች በቃ ሻወር እየወሰዳችሁ ፀጉራችሁን እየተሰራራችሁ፣ የእውነቴን ነው፣ ባላችሁ ነገር ሁሌ ነው የምላችሁ አይደለም፣ ባላችሁ ነገር ዝንጥንጥ ብላችሁ ተቀባብታችሁ በቃ ቆንጆ ሆናችሁ ውጡ። ይሄ ስድቡ ራሱ ይቆማል። እስቲ ዝም ብላችሁ ሞክሩት እስኪ ይሄንን ነገር። አንደኛ የሰውነት ክብደታችሁን ለመቀነስ ጣሩ። ሁለተኛ ደግሞ በደንብ ራሳችሁን ጠብቁ። ራስ መጠበቅ ምንም ማለት አይደለም። ጥሩ ጥሩ ነገሮችን ማለት የሆነ የግድ expensive የሆኑ ነገሮችን ልበሱ አይደለም። ያላችሁን ነገር ግን ስንገዛም even አንዳንዴ እኛ ልብስ ስንገዛ ሴቶች ከራሳችን ከሰውነታችን ጋር የሚሄደውን ነገር አይደለም የምንገዛው። የሆነ ወይ በጣም ዝርግፍ የሚያደርገንን የሆነ መርጠን አይደለም የምንለብሰው፣ ወይ ዝም ብለን ያው ሰዎች ምን ይሉኛልን ብለን ሊሆን ይችላል። የሚያምርብንን ልብስ ሁሉ እንተዋለን፣ ሰዎችን ፈርተን ማለት ነው። የሰዎችን አፍ አንቺ ደግሞ ምንድን ነው፣ አንቺ ደግሞ እንደ ወጣት ለምንድን ነው የለበሽው even ይላሉ እኮ አንዳንድ ሰዎች ይሏቸዋል ማለት ነው። ግን እንዳሰማቸው እንደዚህ በፍጹም ይህን አሉታዊ አስተሳሰብ አትቀበሉ፣ አትስሙ። በቃ የሆነ ጆሯችሁን የሆነ እንዳልሰማ የለም ሰምታችሁ እንዳልሰማ አድርጉ። ይህንን ነገር ነው የምነግራችሁ። ሌላው ደግሞ ተሰጥኦ እያላችሁ ማለት ነው። አሁን ተሰጥኦ እንኳን ተሰጥኦ ያላቸው ቀርቶ ማለት ነው ምንም ተሰጥኦ የሌላቸው ሀሜት ይዘው እኮ ማህበራዊ ሚዲያ ላይ እየወጡ ነው ሰዎች። ሀሜት፣ ስድብ፣ hate speech ምናምን እየያዙ እየወጡ እኮ ራሳቸውን እየቀየሩ ነው ሰዎች። መጥፎ ነገር እንደሆነ እንኳን እያመኑበት እያመኑ ይዘው ይወጣሉ አይደለም። ሰውና ሰውን የሚያጋድል ንግግር ምናምን አርጉ እያልኳቸው አይደለም። ሰዎች ራሳቸውን ለመለወጥ ማለት ገንዘብ፣ አሁን ገንዘብ ያስፈልጋል አይደለ? ለሰው ልጅ ገንዘብ ለማግኘት ሰዎች የማያምኑበትን ነገር እንኳን እያደረጉ ማህበራዊ ሚዲያ ላይ ገንዘብ ይሰበስባሉ። ግን የተሻለ እውቀት እያለሽ፣ የተሻለ creativity እያለሽ፣ የተሻለ ነገር እያለሽ ግን ምን ፈርተሻል? አንቺ የሰዎችን ምላስ ፈርተሻል። በዚህ እድሜሽ ምናምን ትባያለሻል። ባልሽም ጭምር ይልሻል። እዛ ጋ አንቺ እህቶች፣ ወንድሞች፣ የባልሽ ቤተሰቦች ይሉሻል። No፣ በጣጥሹ ያንን ገመድ መበጣጠስ መቻል አለብሽ። አንቺ ደፍረሽ ስትሞክሪ፣ አንቺ ደፍረሽ ስትሰሪ፣ እኔ እመኚኝ ሁሉም ሰው ይቀበልሻል። ሁሉም ሰው። ነገር ግን እኔ ይሄ ማለት ሰውና ሰውን የሚያጋጭ ክፉ ነገር፣ ሐሰት ምናምን ይዘሽ ቅረቢ እያልኩ አይደለም። ለምሳሌ እጅ ስራ መስራት ምትችይ፣ መፍጠር ምትችይ፣ ጥልፍ መጥለፍ ምትችይ፣ ለምንድን ነው አንቺ በማህበራዊ ሚዲያ የማታስተምሪው ሰዎች? ወጥተሽ አለሽ እኮ፣ ትችያለሽ እኮ።
እጅ ስራ፣ በጣም ብዙ አይነት የፀጉር ስራ፣ ፀጉር ማሳመር፣ ጥፍር ማሳመር ምናምን ትችያለሽ እኮ፣ ግን ይዘሹ ቤትሽ ተቀምጠሻል። በቃ መክሊትሽን ደብቀሸዋል። ይህ ወይ አንቺ ተቀጥሮ መስራትን ሊሆን ይችላል የምታስቢው። ተቀጥረሽ እንዳሰሪ ደግሞ ቤት ልጅ አለ፣ ልጅ ትንከባከቢያለሽ፣ ሰራተኛ የለሽም። በዚህ ምክንያት ከቤት አትወጪም እና እድልሽ ተዳፍኖ ይቅር አይደለም። ማህበራዊ ሚዲያ ላይ ውጪ ውጪና አግዙኝ በይ። ከወጣሽ በኋላ የሚያግዝሽ፣ በተለይ ጥሩ ጥሩ ነገር ከሰራሽ የሚያግዝሽ አይጠፋም። ይህንን የሰዎችን አፍ፣ ይህንን መጥፎ ንግግር በጣጥሰሽ ውጪ፣ በጣጥሰሽ ውጪ። አንቺ እንደዚህ በጣጥሰሽ ካልወጣሽ እቤትሽ እንደተደበቅሽ ራስሽን ሳትቀይሪ፣ ራስሽን የሚለውጥ ነገር ሳታደርጊ፣ ቤተሰቦችሽን የሚቀይር ነገር ሳታደርጊ ዝም ብሎ ጊዜው ይቃጠላል። በከንቱ ወደ ሞት ትጠሪያለሽ። ስለዚህ ሴቶች፣ በተለይ ሴቶች ውጡ። በቃ ይህንን ንግግር፣ እኔ እኮ አርጅቻለሁ አልለብስም፣ እኔ እኮ አርጅቻለሁ ይህን ነገር አላደርግም፣ እኔ እኮ አርጅቻለሁ ይህን ብሰራ አያምርብኝም፣ እኔ እኮ አርጅቻለሁ ከነከሌ ጋር ብሆን፣ no አትበይ። ቀንሽ ዛሬ ነው። ምን ማርጀት የሚባል ነገር የለም። እኔ ሀቁን ስነግርሽ የማህበረሰቡን ባህል፣ ሃይማኖት ምናምን በማይነካ መልኩ፣ ሰዎችን በማያስከፋ መልኩ፣ in a sense ያ ሁሉም ነገር ሰዎችን ያስደስታል እያልኩ አይደለም፣ ግን ማህበረሰቡ የሚስማማበትን፣ ማህበረሰቡንም የማይጎዳ፣ አንቺን የሚጠቅም ብዙ ስራ መስራት ስለምትችይ እና ብዙ ሴቶች ያው በእንደዚህ አይነት ንግግሮች ልባችሁ እየተሰበረ ውስጣችሁን እኔ አርጅቻለሁ ምናምን ምናምን እያላችሁ ለውስጣችሁ እየነገራችሁ ቤታችሁ አትቀመጡ ለማለት ፈልጌ ነው። በተጨማሪም ደግሞ ወጥታችሁ እየሰራችሁ ያላችሁ፣ ያው እኔ comment አነባለሁ፣ ብዙ ጊዜ ማህበራዊ ሚዲያ ላይ comment አነባለሁ። ጥሩ ጥሩ ነገር ሲናገሩ ወይም የራሳቸውን ፈጠራ ይዘው ሲናገሩ አሮጊት ከስር ማለት ነው፣ አሮጊት ምናምን እንደዚህ አስቀያሚ አስቀያሚ የሚባል ነገር የለም። Even አሮጊት የሚባል ነገር የለም። ስለዚህ እህቶቼ የእውነት ንቁ። እኔ ሴቶች እንዲሰሩ፣ እንዲበረታቱ፣ እንዲያድጉ፣ እንዲለወጡ እፈልጋለሁ። ይሄንን ደግሞ የሚያስጠላና ተልካሻ ንግግር የሚሰሩ የሚናገሩ ሰዎች፣ የሚያሸማቅቋችሁ ሰዎች ካጠገባችሁ ካሉ ብትችሉ አርሟቸው፣ ካልቻላችሁ እራቋቸው። የደጋገሙ የሚያስቸግሯችሁ ከሆኑ በቃ ቁርጥ ስትሉ እነሱም ለምንድን ነው የራቀችኝ፣ ለምንድን ነው የራቀኝ ብለው ማሰብ ይጀምራሉ። ስለዚህ ይህንን ንግግር፣ ይህንን ክፉ ሰንሰለት በጣጥሳችሁ ሴቶች ተነሱ። የእናንተ የመለወጫ ሰዓት አሁን ነው። አሁን አሁን ነው ማለት የሆነ ወደፊት ምናምን አይደል። አሁን አሁን ተነሽ። ምንም እንትን ብቻ ነው የሚጠይቀው። አሁን ቴክኖሎጂው የሚጠይቀው የእጅ ስልክ ይጠይቃል። እቤት ምትይ ከሆነ የእጅ ስልክሽን መጠቀም ነው። የእጅ ስልክሽን ያው ዩቲዩብ ታይበታለሽ፣ ቲክቶክ ታይበታለሽ፣ ፌስቡክ ምናምን ወሬዎች ስታይበት ትውያለሽ አይደለም? ስራሽን ስትጨርሺ ስታይ የሚጠቅምሽን ነገር፣ አሉታዊ ነገሮችን አንቺ ውስጥ እየከተተ tension የሚያደርግሽን ነገር አትይ። እሱ ጭራሽ ተስፋ እንድትቆርጭ ነው የሚያደርግሽ። አሁን ተስፋ ባስቆረጡሽ ሰዎች additional ከዚህ በኋላ አክትሞልናል፣ አብቅቶልናል ምናምን እንድንል የሚያደርጉ ንግግሮች አሉ። እነሱን አትይ፣ ጭራሽ አትይ፣ እንዳልተፈጠሩ ቁጠሪያቸው። አንቺን ሊለውጥ የሚችል፣ በተለይ አንቺ እችላቸዋለሁ ብለሽ በምታሰቢያቸው የሙያ መስኮች የሚሰሩ ነገሮችን እየከፈትሽ ተመልከች። ምሁራን ምን አይነት ሀሳብ ይሰጣሉ? ዛሬ ሁሉም ነገር በቃ ማህበራዊ ሚዲያ ላይ አለ። ብፌ በይው፣ ማህበራዊ ሚዲያ እኮ በቃ ልክ እንደ ብፌ፣ ብፌ ላይ ብዙ ምግብ ቢደረደር የሚጠቅምሽን ታነሻለሽ፣ የማይጠቅምሽን ትተያለሽ። እንደዛ ነው ማህበራዊ ሚዲያ። ስለዚህ በማህበራዊ ሚዲያ ቁጭ ስትሉ እያያችሁ፣ search እያደረጋችሁ እያያችሁ የሚጠቅማችሁን፣ እናንተ ላይ አዎንታዊ ሀሳብ የሚፈጥሩ ነገሮችን፣ ንግግሮችን እየተመለከታችሁ ራሳችሁን የሚቀይሩ አዳዲስ ነገሮችን ብትፈጥሩ እንተጋገዛለን። የእውነት እኔ ምንም እኔ ከፈለጋችሁ ይሄ ችሎታ አለኝ፣ እንግዳ አድርጊኝ፣ አቅርቢኝ፣ አንቺ ጋር እንግዳ መሆን እፈልጋለሁ፣ ይህን ነገር መስራት እችላለሁ፣ ይህ ነገር ማህበራዊ ሚዲያ ላይ እንዲወጣልኝ እፈልጋለሁ የምትሉ ሴቶች comment ላይ ግቡ። ምንም ችግር የለም።
እኔ ሁልጊዜ ready ነኝ እናንተን ለማገዝ። እናንተም ደግሞ እኔን ቤተሰብ በማድረግ ፕሮግራሞቼን በመመልከት እገዛ አድርጉልኝ። ለዛሬ ያለኝ ሀሳብ ይኸው ነው። ያሉት እናት ዩቲዩብን subscribe አድርጉ፣ comment አድርጉ፣ like አድርጉ፣ አዎንታዊ የሆኑ ሀሳቦችን ስጡኝ። እንዲሁም ደግሞ ለሌሎች ጓደኛችሁ share አድርጉ። ለምታውቋቸው ሰዎች ይህንን ዩቲዩብ subscribe እንዲያደርጉ፣ ፕሮግራሞቹን እንዲሁም ደግሞ ቤተሰብ እንዲሆኑ እንዲቀላቀሉ አጋሩልኝ። ለዛሬ ስለተመለከታችሁኝ፣ ሀሳቤን ስላዳመጣችሁኝ ከልብ አድርጌ አመሰግናለሁ። ቻው ቻው።